ምዕራፍ 23። መቅደሱ ምንድን ነው? ከሌሎች ነገሮች ሁሉ በላይ ለአድቬንቲስት ለዳግም ምጽአት እምነት መሰረትና ማዕከላዊ ምሰሶ ሆኖ የቆየው ጥቅስ እስከ 2300 ማታና ጠዋት ድረስ ነው። ከዚያ በኋላ መቅደሱ ይነጻል ዳንኤል 8:14 የሚለው አዋጅ ነበር። የጌታን በቅርብ መምጣት በሚጠባበቁ ሁሉ መካከል እነዚህ የተለመዱ ቃላት ነበሩ። የእምነታቸው ገላጭ ቃል ሆኖ ይህ ትንቢት በሺዎች የሚቆጠሩ አማኞች ከናፍር ይደጋገም ነበር። የሚጠብቋቸው እጅግ የፈኩና እጅግ ተወዳጅ የሆኑ ተስፋዎቻቸው በእነዚህ ወደፊት የተነገሩት ትንቢቶች በሚፈጸሙ ክስተቶች የተደገፉ እንደሆኑ ሁሉ ይሰማቸው ነበር። እነዚህ ትንቢታዊ ቀናት ደግሞ በ1844 ዓመተ ምህረት የመከር ወቅት እንደሚያበቁ ተመልክተዋል። የክርስቲያኑ ዓለም እንደሚያምነው ሁሉ አድቬንቲስቶችም በዚያን ጊዜ ምድር ወይም የምድር የተወሰነው ክፍል መቅደሱ ነው ብለው ያምኑ ነበር። የመቅደሱ መንጻት ማለት በታላቁ የመጨረሻ ቀን ምድር በእሳት የምትጸዳበት መሆኑን፣ ይህም የሚፈጸመው በዳግም ምጽአቱ ጊዜ እንደሆነ አድርገው አስተውለው ነበር። ክርስቶስ በ1844 ዓመተ ምህረት ወደ ምድር ይመለሳል የሚለው ድምዳሜ የተደረሰው በዚህ ምክንያት ነበር። ነገር ግን የተባለው ጊዜ አልፈዋል፣ ጌታም አልተገለጠም። የእግዚአብሔር ቃል እንደማይሳሳት አማኞች ያውቃሉ። የትንቢቱ አተረጓጎማቸው ስህተት መሆን አለበት። ግን ስህተቱ የት ላይ ነበር? ብዙዎች 2300 ቀናቱ የሚያበቁት በ1844 ዓመተ ምህረት አይደለም በማለት የችግሩን ቋጠሮ በጥድፊያ በጠሱ። በጠበቁት ሰዓት ክርስቶስ ካለመምጣቱ በስተቀር ለዚህ ውሳኔያቸው የሚሰጡት ምክንያት አልነበረም። ትንቢታዊ ቀናቱ ያበቁት በ1844 ዓመተ ምህረት ቢሆን ኖሮ ምድርን በእሳት አጽድቶ መቅደሱን ለማንጻት ክርስቶስ ይመለስ ነበር። ክርስቶስ በዚያን ጊዜ ስላልመጣ የመመለሻ ቀናቱ አላለቁም በማለት ተከራከሩ። ይህንን መደምደሚያ መቀበል ማለት ከዚህ በፊት ስለ ትንቢት ዘመናቱ የተደረሰውን ውጤት መካድ ማለት ነው። 2300 ቀናቱ የሚጀምሩት ከክርስቶስ ልደት በፊት በ457 ዓመተ ምህረት መከር ወቅት በኢየሩሳሌም መታደስና መልሶ መገንባት ትእዛዝ በአርጤክስስ ሲወጣ እንደነበረ ተደርሶበታል። ይህንን ጊዜ እንደ መነሻ በመውሰድ በዳንኤል 9:25 እስከ 27 የተብራራ ሁሉም የተተነበዩት ክስተቶች ተግባራዊ የሚሆኑበት ሰዓት ፍጹም መስማማት ያለው ነበር። 69 ሳምንታቱ የ2300 ቀናቱ የመጀመሪያዎቹ 483 ቀናት ወደ መሲሁ ወደ ተቀባው የሚያደርሱ ነበሩ። ከክርስቶስ ልደት በኋላ በ27 ዓመተ ምህረት የክርስቶስ ጥምቀትና በመንፈስ ቅዱስ መቀባት የተነገረውን በትክክል የፈጸመ ነበር። በሰባኛው ሳምንት መሃል መሲሁ ይቆረጥ ዘንድ ነበረው። ከተጠመቀ በ3 ዓመት ተኩል በኋላ በጸደይ ወቅት በ31 ዓመተ ምህረት ክርስቶስ ተሰቀለ። ሰባዎቹ ሳምንታት ወይም 490 ዓመታቱ በተለይ ከአይሁድ ጋር ተዛማጅነት ያላቸው ነበሩ። በዚህ ዘመን ማብቂያ ላይ የክርስቶስን ደቀ መዛሙርት በማሳደድ እስራኤል ጌታን አልቀበልም ያለችበትን ማህተም አተመች። ሐዋርያትም በ34 ዓመተ ምህረት ወደ አህዛብ ፊታቸውን አዞሩ። ከ2300 ውስጥ 490 ዓመታቱ በዚህ ሁኔታ ሲያበቁ 1810 ዓመታት ይቀራሉ። በ1810 ዓመታት ከ34 ዓመተ ምህረት ሲቀጥሉ እስከ 1844 ዓመተ ምህረት ይደርሳሉ። ከዚያም አለ መልአኩ መቅደሱ ይነጻል። እስካሁን ድረስ በትንቢቱ የተነገሩት ሁሉ ምንም አይነት ጥርጣሬ በማያስነሳ ሁኔታ በተመደበላቸው በዚያው ጊዜ ተፈጽመዋል። በዚህ ስሌት መሰረት በ1844 ዓመተ ምህረት የመቅደሱን መንጻት ጥያቄ የሚመልስ ክስተት ተፈጽሞ ካለመታየቱ በስተቀር ሁሉም ግልጽና ስሙሙ ነበር።
ቀናቱ የሚያልቁት በዚያን ጊዜ በ1844 አይደለም ብሎ መካድ ደግሞ ጥያቄውን ሁሉ ማምታታት፣ ሊሳሳት በማይችል ሁኔታ ፍጻሜ ያገኙትን ትንቢታት ተመርኩዞ የተደረሰበትን ማጠቃለያ በገሃድ መካድ ይሆናል። እግዚአብሔር ግን በታላቁ የአድቬንቲስት ንቅናቄ ሕዝቦቹን መርቷቸዋል። ኃይሉና ክብሩ ከስራው ጋር ነበርና ሐሰትና የአክራሪነት የጋለ ስሜታዊነት ነው ተብሎ ይነቀፍ ዘንድ በጽልመትና በቅሬታ እንዲያበቃ አይፈቅድም። ቃሉ በጥርጣሬና በውዝግብ ውስጥ ሆኖ ይቀር ዘንድ አይቻለውም። ብዙዎች የቀድሞ ትንቢታዊ ዘመናትን ስሌት ትተው በዚያም ላይ የተመሰረተውን እንቅስቃሴ ቢክዱ፣ ሌሎች በመጽሐፍ ቅዱስና በእግዚአብሔር መንፈስ ምስክርነት የጸኑትን የእምነታቸውንና የተሞክሯቸውን ነጥቦች ይክዱ ዘንድ ፈቃደኛ አልነበሩም። ትክክለኛ የሆኑ የመተርጎሚያ መርሆችን ተከትለው ትንቢትን እንዳጠኑ በማመን የተገኙትን እውነቶች በጽናት የመጠበቅ ኃላፊነት እንዳለባቸውና ተመሳሳይ የመጽሐፍ ቅዱስ ምርመራቸውን መቀጠል እንደሚገባቸው ተረዱ። በልባዊ ጸሎት ውስጥ ሆነው አቋማቸውን ፈተሹ። ስህተታቸውንም ይደርሱበት ዘንድ መጽሐፍ ቅዱስን አጠኑ። የትንቢት ዘመናቱ ያሰሉበት መንገድ ላይ ምንም ስህተት ማየት ስላልቻሉ የቤተ መቅደሱን ጉዳይ በበለጠ ትኩረት ይመረምሩ ዘንድ ተመሩ። በመግለጫ ስር ማስታወሻ 6ን ይመልከቱ። በምርመራቸው ውስጥ ምድር ቤተ መቅደስ ናት የሚለውን ሕዝባዊ እይታ የሚያጸና የመጽሐፍ ቅዱሳዊ መረጃ እንደሌለ አስተዋሉ። ነገር ግን በመጽሐፍ ቅዱስ ውስጥ ስለ መቅደሱ፣ ስለ ተፈጥሮ ባህሪው፣ መቀመጫውና አገልግሎቱ ዝርዝር ማብራሪያ አገኙ። ጉዳዩ ምንም ጥያቄ በማያስነሳ መልኩ ግልጽና በቂ የሆነ የቅዱሳን ጸሐፊዎች ምስክርነትን አገኙ። ሐዋርያው ጳውሎስ ወደ ዕብራውያን በጻፈው መልእክቱ እንዲህ ይላል። ፊተኛይቱን ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷ መቅደስ በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱም ህብስት ነበረባት። ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለንተናውም በወርቅ የተለበጠች ኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። በላዩም ማስተስሪያውን የሚጋርዱ የክብር ኪሩቤል ነበሩ። ዕብራውያን 9:1-5። ጳውሎስ ስለ እርሱ እየተናገረለት ያለው ይህ ቤተ መቅደስ የታላቁ አምላክ ምድራዊ መኖሪያ ስፍራ ይሆን ዘንድ በእግዚአብሔር ትእዛዝ በሙሴ የተሰራው ማደሪያው ነው። በመካከላቸው አድር ዘንድ መቅደስ ይስሩልኝ ዘጸአት 25:8 የሚለው ትእዛዝ ሙሴ ከእግዚአብሔር ጋር በተራራው ላይ በነበረበት ጊዜ የተሰጠ ነበር። የእስራኤል ልጆች በበረሃ እየተጓዙ ስለነበር ማደሪያው የተሰራው ከቦታ ቦታ እንዲንቀሳቀስ ተደርጎ ነበር። ሆኖም በታላቅ ግርማ የተሰራ ነበር። ግድግዳው ቀጥ ቀጥ ባሉ በወርቅ በደንብ የተለበጡ ሳንቃዎች፣ የብርም ሻኩራዎች የነበሩበት፣ ጣራው ደግሞ ከተገጣጠሙ መጋረጃዎች ወይም መደረቢያዎች፣ ውጫዊ ክፍል ከቁርበት ቆዳ፣ ውስጠኛው ደግሞ የኪሩቤሎች ምስል ያለባቸው የሚያምሩ በፍታዎች የተሰራ ነበር። የሚቃጠለውን መስዋዕት መሰዊያ ከያዘው ከውጨኛው አደባባይ በተጨማሪ ማደሪያው የሚያምር መጋረጃ፣ የተለዩ ቅዱስና ቅድስተ ቅዱሳን የተባሉ ሁለት ክፍሎችን የያዘ ነበር። ወደ መጀመሪያው ክፍል መግቢያውንም መጋረጃ ሸፍኖት ነበር። ከቅዱስ ስፍራ በደቡብ በኩል ለመቅደሱ በቀንና በሌሊት የሚያበሩ ሰባት መብራቶች የያዘ መቅረዝ ነበረ። በሰሜኑም በኩል የገጸ ህብስት ገበታ ነበር። ቅዱሱንና ቅድስተ ቅዱሳኑን በሚለየው መጋረጃ ፊት ለፊትም ከእስራኤል ጸሎት ጋር ሆኖ በየዕለቱ ወደ እግዚአብሔር ፊት የሚወጣው የመልካም መዓዛ ጭስ የሚጨስበት የወርቅ መሠዊያ ነበረ። በቅድስተ ቅዱሳን ውስጥ እግዚአብሔር አስርቱን ትእዛዛት የቀረጸባቸው ሁለት የድንጋይ ጽላቶች የሚቀመጡበት ሳጥን በከበሩ እንጨቶች ተሰርቶ በወርቅ የተለበጠ ታቦት ነበር። ከታቦቱ በላይ የሳጥኑ መክደኛ አካል የሆነ እጅግ ውብ የሆነ የጥበብ ሥራ በሁለት ወገን ኪሩቤሎች በላይ ያረፉበት ከጥሩ ወርቅ የተሰራ የስርየት መክደኛ ነበረ። በዚህ ክፍል በኪሩቤሎች መካከል የሚታየው የክብር ደመና አማካኝነት የመለኮት መገኘት ይታወቅ ነበር። ዕብራውያኑ በከነዓን ከሰፈሩ በኋላ ማደሪያው በሰለሞን መቅደስ ተተካ። ይህ መቅደስ ቋሚና በመጠንም የላቀ ቢሆንም በተመሳሳይ መመጣጠን በአንድ አይነት የተሰራ ነበር። በዳንኤል ዘመን ከመፈራረሱ በስተቀር ቤተ መቅደሱ በዚህ ቅርጽ በሮማውያን እስከ ወደመበት እስከ 70 ዓመተ ምህረት ቆየ። ይህ ቤተ መቅደስ መጽሐፍ ቅዱስ አንዳች መረጃ የሰጠበት በምድር ላይ የኖረ ብቸኛው ቤተ መቅደስ ነው። ይህ የመጀመሪያው ቃል ኪዳን ቤተ መቅደስ እንደነበረ ጳውሎስ ተናግሯል። ነገር ግን አዲሱ ቃል ኪዳን ቤተ መቅደስ የሌለው ይሆን? ወደ ዕብራውያን መጽሐፍ እንደገና በመመለስ በጳውሎስ ቃላት በተዘዋዋሪ የተጠቀሰ ሁለተኛ ወይም የአዲስ ቃል ኪዳን ቤተ መቅደስ እንዳለ የእውነት ፈላጊዎች አስተዋሉ። ፊተኛይቱም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። ዕብራውያን 9:1። ደግሞ የሚለው ቃል ጥቅም ላይ መዋሉ ጳውሎስ ስለዚህ ቤተ መቅደስ ቀደም ብሎ እንደጠቀሰ የሚያመላክት ነው። ከዚህ በፊት ወዳለው ምዕራፍ የመጀመሪያ ክፍል ገልጠው ሲያነቡ ከተናገርነውም ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ዕብራውያን 8:1-2። የአዲሱ ቃል ኪዳን ቤተ መቅደስ እዚህ ላይ ተገልጧል። የመጀመሪያው ቃል ኪዳን ቤተ መቅደስ በሰው የተተከለ በሙሴ የተሰራ ነበር። ይሄኛው ደግሞ በሰው ሳይሆን በእግዚአብሔር የተተከለ ነው። በዚያ ቤተ መቅደስ ምድራዊ ካህናት አገልግሎታቸውን ያካሂዱበት ነበር። በዚህኛው ደግሞ ታላቁ ሊቀ ካህናችን ክርስቶስ በእግዚአብሔር ቀኝ ሆኖ የሚያገለግልበት ነው። አንደኛው ቤተ መቅደስ በምድር ላይ ነበረ፣ ሌላኛው ደግሞ በሰማይ ነው። በተጨማሪም በሙሴ የተሰራው ማደሪያ በምሳሌ የተሰራ ነበር። እግዚአብሔር ሙሴን ሲያዘው እኔ እንደማሳይህ ሁሉ እንደ ማደሪያው ምሳሌ እንደ ዕቃው ሁሉ ምሳሌ እንዲሁ ስሩት ዘጸአት 25:9-40 አለው። ትእዛዙ እንደገና እንዲህ ሲል ተሰጠ። በተራራ ላይ እንዳሳየው ምሳሌ እንድትሰራ ተጠንቀቅ። ዘጸአት 25:9-40። ጳውሎስ ሲናገር የመጀመሪያው ድንኳን ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ይቀርባሉ። ቅዱስ ስፍራዎቹ በሰማያት ያሉትን የሚመስለው ናቸው። እንደ ሕጉም መባን የሚያቀርቡት ካህናትም ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግሉ ነበር። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለ እኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ዕብራውያን 9:9-23፣ 8:5፣ 9:24። ኢየሱስ ስለ እኛ የሚያገለግልበት ሰማያዊ ቤተ መቅደስ ዋናው original እውነተኛው መቅደስ ሲሆን በሙሴ የተሰራው ደግሞ የእርሱ ቅጂ ነበር። እግዚአብሔር መንፈሱን በምድራዊ ቤተ መቅደስ ሰሪዎች ላይ አደረገ። በግንባታው የታየው የጥበብ ስራ ችሎታ የመለኮትን ጠቢብነት ያንጸባርቅ ነበር። ግድግዳዎቹ የግዙፍ ወርቅ መልክ ነበራቸው። ከወርቅ የተሰራው መቅረዝ ሰባት መብራቶች የሚወጣውን ብርሃን በሁሉም አቅጣጫ ያንጸባርቁት ነበር። የገጸ ህብስቱ ገበታና የዕጣን መሰዊያው እንደተለሰለሰ ወርቅ ያንጸባርቁ ነበር። ከሰማያዊ፣ ከሐምራዊና ከቀይ ግምጃ የተነደፉ የመላእክት ስዕል ያለበት እጅግ የሚያምረው የገበር ጣራ መጋረጃ ለሚማርከው ትዕይንት ውበት የሚጨምር ነበር። ከሁለተኛው መጋረጃ ወዲያ የእግዚአብሔር ክብር የሚገለጥበት ገብቶ በሕይወት መኖር የሚችለው ታላቁ ካህን ብቻ የሆነበት ቅዱስ ማደሪያ ነበር። አቻ የማይገኝለት የምድራዊ ቤተ መቅደስ ውበት ክርስቶስ በኩራችን በእግዚአብሔር ዙፋን ፊት ስለ እኛ የሚያገለግልበት ሰማያዊ መቅደስ ክብር ግርማ ምን ሊመስል እንደሚችል ለፍጡር ያሳየ ነበር። ሺህ ጊዜ ሺህ የሚያገለግሉት እልፍ አእላፋትም በፊቱ የሚቆሙለት ዳንኤል 7:10 የሚያንጸባርቁ ጠባቂ ሱራፌሎች ስለ ክብሩ ፊታቸውን ሸፍነው በሚጠብቁት ዘላለማዊ ዙፋን ግርማ የተሞላው የነገስታት ንጉሥ መኖሪያ ስፍራ የሆነውን የዚያን የሰማያዊ ቤተ መቅደስ አውላላነትና ክብር በሰው እጅ ከተሰሩ ግንባታዎች ሁሉ በውበቱ ተወዳዳሪ የሌለው ምድራዊ መቅደስ ለአመል ታህል መግለጽ ቢችል ነው። ሆኖም የሰማያዊው መቅደስና ለሰው ልጅ መዳን ሲባል የቀጠለውን ስራ በተመለከተ ያሉትን እውነቶች ምድራዊው ቤተ መቅደስና አገልግሎቶቹ ማስተማር ችለዋል። በሰማይ ያለው ቤተ መቅደስ ቅዱስ ስፍራዎች በምድር ባለው ቤተ መቅደስ ሁለት ክፍሎች የሚወክሉ ናቸው። ሐዋርያው ዮሐንስ በራእይ በሰማይ ያለውን የእግዚአብሔር ቤተ መቅደስ እንዲያይ በተደረገ ጊዜ በዙፋኑ ፊት ሰባት የእሳት መብራቶች ይበሩ እንደነበር አመልክተዋል። ራእይ 4:5። የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ በቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ራእይ 8:3 የተሰጠው መልአክ አይቷል። እዚህ ላይ በሰማይ ያለውን ቤተ መቅደስ የመጀመሪያው ክፍል ያይ ዘንድ ነቢዩ ተፈቅዶለት ነበር። በዚያም ስፍራ ሰባት የእሳት መብራቶች እና የወርቅ መሠዊያ አይተዋል። እነዚህም በምድር ባለው ቤተ መቅደስ በወርቅ መቅረዝና በዕጣኑ መሠዊያ የሚወክሉ ናቸው። እንደገና በሰማይ ያለው የእግዚአብሔር መቅደስ ተከፈተ። ራእይ 11:19። በውስጠኛው መጋረጃ በኩል ወደ ቅድስተ ቅዱሳን ተመለከተ። በዚህም ስፍራ የእግዚአብሔር ሕግ መቀመጫ ይሆን ዘንድ ሙሴ የሰራው የተቀደሰ ሳጥን የሚወክለውን የኪዳኑን ታቦት ተመለከተ። ይህንን ጉዳይ ሲያጠኑ የነበሩ እነርሱ በሰማይ ቤተ መቅደስ መኖሩን መጠራጠር በማይቻልበት ሁኔታ ማረጋገጫ አገኙ። ሙሴ ምድራዊውን ቤተ መቅደስ የሰራው ባየው ምሳሌ መሰረት ነበር። ያ ምሳሌ ደግሞ በሰማይ ያለው እውነተኛው ቤተ መቅደስ እንደሆነ ጳውሎስ ይናገራል። ዮሐንስም በሰማይ እንዳየው ይመሰክራል። የእግዚአብሔር መኖሪያ ስፍራ በሆነው በሰማያዊ ቤተ መቅደስ ውስጥ ዙፋኑ በጽድቅና በፍርድ ተመስርተዋል። በቅድስተ ቅዱሳን ውስጥ የሰው ልጆች ሁሉ የሚፈተኑበት ታላቁ የእውነት መርህ ሕጉ ተቀምጧል። የሕጉን ጽላቶች የያዘው ታቦት ክርስቶስ ፊት ለፊት ሆኖ በደሙ ስለ ኃጢአተኛ የሚለምንበት በስርየት መክደኛ ተሸፍኗል። በሰው ልጅ ደህንነት እቅድ ፍርድና ምሕረት የተዋሃዱት እንዲህ ባለ ሁኔታ ነበር። ይህንን ጥምረት ዘላለማዊ ጥበብ ብቻ የሚፈጥረው፣ ዘላለማዊ ኃይል ብቻ የሚያከናውነው ነው። ሰማይን ሁሉ በአድናቆትና በአክብሮት የሚሞላ ጥምረት ነው። የስርየት መክደኛውን በአክብሮት አዘቅዝቀው የሚያዩት በምድራዊ ቤተ መቅደስ ውስጥ ያሉት ኪሩቤሎች የሚወክሉት የሰማይ ሰራዊት የደህንነት ስራ በእንዴት አይነት ፍላጎት እንደሚያንሰላስሉት ነው። ንስሐ የሚገባውን ኃጢአተኛ ከበደል ነፃ በማድረግ ከወደቀው ዘር ጋር ያለውን ግንኙነት ሲያድስ ሳለ እግዚአብሔር ጻድቅ መሆኑ መቻሉ ካልወደቁ መላእክት ጋር አንድ መሆን ይችሉ ዘንድ በእግዚአብሔር መገኘት ለዘላለም ይኖሩ ዘንድ ክርስቶስ ጎንበስ ብሎ ቁጥር ስፍር የሌላቸውን አእላፋት ከጥፋት ጉድጓድ አውጥቶ ነቁጥ በሌለባቸው በራሱ የጽድቅ አልባሳት የሚያለብሳቸው መሆኑ መላእክት ሲመለከቱት የሚሹት የምህረት ምስጢር ነው። የሰብአዊ ዘር አማላጅ የሆነበት ስሙ ቁጥቋጥ የሚባለው የክርስቶስ ስራ የሚያምረው በዘካርያስ ትንቢት ተገልጧል። ነቢዩ እንዲህ አለ፣ እርሱ የእግዚአብሔር መቅደስ ይሰራል፣ ክብርንም ይሸከማል፣ በዙፋኑም ላይ ተቀምጦ ይነግሳል፣ በዙፋኑም ላይ ካህን ይሆናል። የሰላምን ምክር በሁለቱ መካከል ይሆናል። ዘካርያስ 6:13። የእግዚአብሔርን መቅደስ ይሰራል። በመስዋዕትነቱና በአስታራቂነቱ ክርስቶስ የእግዚአብሔር ቤተ ክርስቲያን መሰረትና ገንቢዋም ነው። ሐዋርያው ጳውሎስ ስለ እርሱ ሲያመለክት የማዕዘኑም ራስ ድንጋይ ክርስቶስ ነው፣ በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ አለ ሐዋርያው ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ኤፌሶን 2:20-22።
ክብርንም ይሸከማል። ለወደቀው ዘር የተደረገው የደህንነት ክብር የክርስቶስ ነው። ማብቂያ በሌላቸው ዘመናት ሁሉ የዳኑት መዝሙር ለወደደን ከኃጢአታችንም በደሙ ላጠበን ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን። ራእይ 1:5-6 ይሆናል። በዙፋኑም ላይ ተቀምጦ ይነግሳል፣ በዙፋኑም ላይ ካህን ይሆናል። አሁን ገና በክብሩ ዙፋን ላይ ማቴዎስ 19:28 አይደለም። የክብር መንግስት ገና አልጀመረችም። የመካከለኛነቱ የአማላጅነቱ ስራ ካላለቀ በስተቀር ጌታ አምላክ ለመንግስቱ መጨረሻ የሌለውን የአባቱን የዳዊት ዙፋን አይሰጠውም። ሉቃስ 1:32-33። እንደ ካህን አሁን ክርስቶስ ከአባቱ ጋር በዙፋኑ ተቀምጧል። ራእይ 3:21። የሚፈትኑትን ሊረዳቸው ይችል ዘንድ ከኃጢአት በቀር በነገር ሁሉ እንደ እኛ የተፈተነው ሕመማችንንም ተሸክመዋል፣ ደዌያችንንም የተቀበለው ከዘላለማዊ ከእግዚአብሔር ጋር የተቀመጠው በራሱ ሕያው የሆነው ክርስቶስ ነው። ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን። ኢሳይያስ 53:4፣ ዕብራውያን 4:15 2 18፣ አንደኛ ዮሐንስ 2:1። የእርሱ አማላጅነት የተወጋና የተሰበረ አካል ነቁጥ የሌለበት ሕይወት ነው። የቆሰሉት እጆቹ፣ የተወጋው ጎን፣ መልኩን ያጣው እግሩ መቤዠቱ ተመን ሊወጣለት በማይችል ዋጋ ለተገዛው ለወደቀው የሰው ልጅ ይቃትታል። የሰላምም ምክር በሁለቱ መካከል ይሆናል። እግዚአብሔር ለጠፋው ዘር ያለው ፍቅር ልጁ ለሰው ካለው ፍቅር የማያንስ የመዳን ምንጭ ነው። ኢየሱስ ከመሄዱ በፊት ለደቀ መዛሙርቱ እንዲህ አላቸው፣ እኔም ስለ እናንተ አብን እንደምለምን የምላችሁ አይደለሁም፣ አብ እርሱ ራሱ ይወዳችኋልና። ዮሐንስ 16:26-27። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና። ሁለተኛ ቆሮንቶስ 5:19። በላይ ባለው ቤተ መቅደስ በሚካሄደው አገልግሎት የሰላም ምክር በሁለቱ መካከል ይሆናል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዮሐንስ 3:16። መቅደሱ ምንድን ነው የሚለው ጥያቄ በመጽሐፍ ቅዱሳቱ በግልጽ ተመልሷል። ቤተ መቅደስ የሚለው ቃል በመጽሐፍ ቅዱስ ውስጥ ጥቅም ላይ እንደዋለው የሚያመለክተው መጀመሪያ የሰማያዊ ነገሮች ምሳሌ ሆኖ በሙሴ ስለተሰራው ማደሪያ ሲሆን፣ ሁለተኛው ደግሞ ምድራዊ ቤተ መቅደስ የሚጠቁመው በሰማይ ያለውን እውነተኛይቱን ድንኳን ነው። ክርስቶስ ሲሞት ምሳሌና ጥላ የነበረው ስርዓት አበቃ። በሰማይ ያለው የእውነተኛይቱን ድንኳን የአዲሱ ቃል ኪዳን ቤተ መቅደስ ነው። የዳንኤል 8:14 ትንቢት መለኮት እንደደነገገው ከክርስቶስ ልደት በኋላ ባለው ጊዜ እየጠቀሰ ያለው ቤተ መቅደስ የአዲሱ ቃል ኪዳን ቤተ መቅደስ መሆን አለበት ማለት ነው። 2300 ቀናቱ ባለቁበት ጊዜ በ1844 ዓመተ ምህረት ለብዙ መቶ ዓመታት በምድር ላይ ቤተ መቅደስ አልነበረም። ስለዚህ እስከ 2300 ማታና ጠዋት ድረስ ነው። ከዚያም መቅደሱ ይነጻል። ዳንኤል 8:14 የሚለው ትንቢት የሚያመለክተው ያለምንም ጥርጥር ሰማያዊውን ቤተ መቅደስ ነው። ነገር ግን እጅግ አስፈላጊ የሆነው ጥያቄ ገና መልስ እየጠበቀ ነው። የመቅደሱ መንጻት ምንድን ነው? ከምድራዊ ቤተ መቅደስ ጋር ተያይዞ የነበረው አገልግሎት እንደነበረ የብሉይ ኪዳን መጻሕፍት ይናገራሉ። ነገር ግን በሰማይ መጽዳት ያለበት ነገር ያለ ይሆን? የምድራዊና የሰማያዊ የሁለቱ መቅደሶች መንጻት በዕብራውያን 9 ላይ በግልጽ ተብራርተዋል። እንደ ሕጉም ከጥቂቶች በቀር ነገር ግን ሁሉ በደም ይነጻል፣ ደምም ሳይፈስ ስርየት የለም። እንግዲህ በሰማያት ያሉትን የሚመስለው በምድር ያለው በዚህ በእንስሳት ደም ይንጻ እንጂ በሰማያት ያሉት ግን እራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር። ዕብራውያን 9:22-23። እርሱም የክርስቶስ የከበረ ደም ነው። በምሳሌያዊና በእውነተኛው አገልግሎት የሚደረግ የማንጻት ሂደት የሚከናወነው በደም መሆን አለበት። በፊተኛው በእንስሳት ደም ሲሆን፣ በኋለኛው ደግሞ በክርስቶስ ደም ነው።
ይህ የማንጻት ሂደት በደም መከናወን ለምን እንዳለበት ጳውሎስ ምክንያት ሲሰጥ ደም ካልፈሰሰ ስርየት የለም ይላል። መከናወን ያለበት ስራ ስርየት ወይም ኃጢአትን ማስወገድ ነው። ነገር ግን በሰማይስ ሆነ በምድር ከቤተ መቅደሱ ጋር የተያያዘ ኃጢአት እንዴት ሊኖር ይችላል? የምሳሌውን የብሉይ ኪዳን አገልግሎት በማጣቀስ ይህ ሊስተዋል ይችላል። ምክንያቱም በምድር ሲያገለግሉ የነበሩ ካህናት ለሰማያዊ ነገር ምሳሌና ጥላ የሚሆነውን ዕብራውያን 8:5 አገልግሎት ሲፈጽሙ ነበርና ነው። የምድራዊ ቤተ መቅደስ አገልግሎት ሁለት ክፍል ነበረው። ካህናት በቅዱስ ስፍራው በየቀኑ ሲያገለግሉ ሳለ ሊቀ ካህኑ ደግሞ በዓመት አንድ ጊዜ በቅዱሰ ቅዱሳኑ የተለየ የማስተስረየት ስራ መቅደሱን ለማንጻት ያገለግላል። ዕለት ዕለት ንስሐ የሚገባው ኃጢአተኛ መስዋዕቱን ወደ ድንኳኑ ደጃፍ ያመጣና እጁን በሚታረደው እንስሳ ራስ ላይ አድርጎ ኃጢአቱን ይናዘዛል። በዚህም ሁኔታ በምሳሌ የራሱን ኃጢአት ወደ በደል አልባ መስዋዕትነት ያስተላልፋል። ከዚያም እንስሳው ይታረድ ነበር። ደም ሳይፈስ ስርየት የለም ይላል ሐዋርያው። የሥጋ ሕይወት በደም ውስጥ ነው። ዘሌዋውያን 17:11። የተጣሰው የእግዚአብሔር ሕግ የተላላፊውን ሕይወት ጠየቀ። የተጣሰው የእግዚአብሔር ሕግ የተላላፊውን ሕይወት ጠየቀ። ኩነኔውን ታራጁ የተሸከመለትን የኃጢአተኛውን የተሰዋ ሕይወት የሚወክለውን ደም ካህኑ ወደ ቅዱስ ስፍራው ይወስደውና ኃጢአተኛው የተላለፈውን ሕግ የያዘውን ታቦት ከጋረደው መጋረጃ ፊት ለፊት ይረጨዋል። በዚህ ስርዓተ ምሳሌ ኃጢአቱ በደሙ በኩል ወደ መቅደሱ ይገባ ነበር። አንዳንድ ጊዜያት ደሙ ወደ ቅዱስ ስፍራው አይወሰድም ነበር። ሙሴ የአሮንን ልጆች የሕዝቡንም ኃጢአት እንድትሸከሙ ለእናንተ ሰጥቷልና ዘሌዋውያን 10:17 ብሎ እንዳዘዛቸው ስጋውን ካህኑ ይበላው ነበር። ሁለቱም ስርዓቶች በምሳሌነት የሚወክሉት ኃጢአት ኩነኔውን ከተናዘዘው ዘንድ ወደ ቤተ መቅደሱ መተላለፉን ነው። ስራው በእንደዚህ ሁኔታ ዕለት ዕለት ዓመቱን ሙሉ ይቀጥል ነበር። የእስራኤላውያን ኃጢአት ወደ መቅደሱ ይተላለፍ ነበርና ይህንን ሁሉ ኃጢአት ለማስወገድ የተለየ ስራ አስፈላጊ ነበር። ለየአንዳንዳቸው ቅዱስ ክፍሎች ስርየት እንዲደረግ እግዚአብሔር አዞ ነበር። ከእስራኤል ልጆች ርኩሰት ከመተላለፋቸውም ከኃጢአታቸውም የተነሳ ለመቅደሱ ያስተሰርይለታል። እንዲሁም በእርኩሰታቸው መካከል ከእነርሱ ጋር ለኖረች ለመገናኛው ድንኳን ያደርጋል። ዘሌዋውያን 16:16-19። ለመሠዊያውም ስርየት ይደረግለት ነበር። ከእግዚአብሔር ልጆች ርኩሰት ያነጻዋል ይቀድሰውማል። ዘሌዋውያን 16:16-19። በታላቁ የስርየት ቀን በዓመት አንድ ጊዜ መቅደሱን ያነጻ ዘንድ ካህኑ ወደ ቅዱሰ ቅዱሳን ይገባ ነበር። እዚያ የሚያከናውነው ስራ የዓመቱን አገልግሎት የሚቋጭ ነበር። በስርየት ቀን ሁለት የፍየል ጠቦቶች ወደ ድንኳኑ በር ይወስዱና ዕጣ ይጣልባቸዋል። አንዱን ዕጣ ለእግዚአብሔር፣ አንዱንም ዕጣ ለሚለቀቅ ዘሌዋውያን 16:8 የእግዚአብሔር ይሆን ዘንድ ዕጣ የወደቀበት ፍየል ለሕዝቡ ለኃጢአት መስዋዕት ሆኖ ይታረድ ነበር። ካህኑም ደሙን ይዞ መጋረጃውን አልፎ በስርየት መክደኛው ላይና በስርየት መክደኛው ፊት ይረጨው ነበር። ከመጋረጃው በፊት የሚገኘው የዕጣን መሠዊያ ላይም ደሙ ይረጭ ነበር። አሮንም ሁለቱን እጆቹን በሕያው ፍየል ራስ ላይ ይጭናል። በላዩም የእስራኤል ልጆች በደል ሁሉ መተላለፋቸውንም ሁሉ ኃጢአታቸውንም ሁሉ ይናዘዛል። በፍየሉም ራስ ላይ ያሸክመዋል። በተዘጋጀው ሰውም እጅ ወደ ምድረ በዳ ይሰደዋል። ፍየሉም ኃጢአታቸውን ሁሉ ወደ በረሃ ይሸከማል። ዘሌዋውያን 16:21-22። የተለቀቀው ፍየል ከዚያ ወዲያ ወደ እስራኤል ሰፈር አይመጣም። ወደ በረሃ የወሰደውም ሰው ወደ ሰፈር ከመምጣቱ በፊት ራሱንና ልብሶቹን በውሃ ማጠብ ይጠበቅበት ነበር። ስነ ስርዓቱ በጠቅላላ የተነደፈው የእግዚአብሔርን ቅድስና ኃጢአትንም እንዴት እንደሚጠላ በእስራኤላውያን አእምሮ ላይ እንዲቀረጽ ተደርጎ ነበር። በተጨማሪም ከኃጢአት ጋር ከተላከኩ ሳይረክሱ እንደማይቀሩ ለማሳየት ነበር። ይህ የስርየት ስራ በሚደረግበት ጊዜ እያንዳንዱ ሰው ነፍሱን እንዲያሰቃይ ይጠበቅበት ነበር። ስራ ሁሉ ይቆማል።
የእስራኤል ጉባኤ ሁሉ ቀኑን በታላቅ መዋረድ ሆነው በእግዚአብሔር ፊት በጸሎትና በጾም ልብን በጥልቅ በመመርመር ሊያሳልፉት ይገባ ነበር። ስርየትን በተመለከተ ምሳሌያዊው አገልግሎት አስፈላጊ እውነቶችን ያስተምራል። በኃጢአተኛው ፋንታ ምትኩ ተቀባይነት ነበረው። ነገር ግን በሚታረደው እንስሳ ደም ኃጢአቱ አይጠፋም ነበር። ስለዚህም ኃጢአቱ ወደ ቤተ መቅደሱ የሚተላለፍበት መንገድ ተዘጋጅቶ ነበር። በደም መስዋዕት ኃጢአተኛው ለሕጉ ስልጣን እውቅና ይሰጣል። የተላለፈውንም ኩነኔ ንስሐ ይገባል። ሊመጣ ላለው አዳኝ ባለው እምነት አማካኝነት ኃጢአቱ ይቅር እንዲባልለት ያለውን ፍላጎት ይገልጻል። ሆኖም ግን ከሕጉ ኩነኔ ገና ሙሉ በሙሉ አይፈታም ነበር። በስርየት ቀን ከማህበሩ የተቀበለውን መስዋዕት ደም ይዞ ሊቀ ካህኑ ወደ ቅድስተ ቅዱሳኑ ይገባና መጠይቁን ያሟላ ዘንድ ደሙን በስርየት መክደኛው ላይ በቀጥታ ከሕጉ በላይ ይረጨዋል። ከዚያም በመካከለኛነት ባህሪው ኃጢአቶቹን ሁሉ በራሱ ላይ አድርጎ ከመቅደሱ ላይ ወስዶ ይሸከመዋል። በሚለቀቀው ፍየል ላይ እጆቹን በመጫን ኃጢአቱን ሁሉ በእርሱ ላይ ይናዘዛል። በምሳሌውም በእርሱ ላይ የነበረው ኃጢአቱ ሁሉ ወደ ፍየሉ ይተላለፋል። ፍየሉም ተሸክሟቸው ይሄዳል። ኃጢአቶች ሁሉ ለዘላለም ከሕዝቡ እንደተለዩ ይታመን ነበር። ለሰማያዊ ነገር ምሳሌና ጥላ የሚሆነው ስርየት በዚህ መልክ ይፈጸም ነበር። በምድራዊ መቅደስ ውስጥ በምሳሌ የተከናወነው አገልግሎት በሰማያዊ መቅደስ አገልግሎት በተግባር ይፈጸማል። አዳኛችን ካረገ በኋላ እንደ ሊቀ ካህን ስራውን ጀምሯል። ጳውሎስ እንዲህ ይላል፣ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ዕብራውያን 9:24። በመቅደሱ የመጀመሪያ ክፍል ውስጥ እንደ በር ሆኖ የሚያገለግለው ቅዱስ ክፍሉን ከውጨኛው ስፍራ በሚለየው በመጋረጃ ውስጥ ካህኑ ዓመቱ ሙሉ የሚያካሂደው አገልግሎት የሚወክለው ክርስቶስ እንዳረገ ያከናወነውን አገልግሎት ነው። የኃጢአት መስዋዕቱን ደምና ከእስራኤል ጸሎት ጋር ወደ ላይ የሚወጣውን ዕጣን በእግዚአብሔር ፊት የማቅረብ አገልግሎት የካህኑ የዕለት ተዕለት ተግባር ነበር። እንዲሁም ክርስቶስ ደሙን በእግዚአብሔር ፊት ይዞ ስለ ኃጢአተኞች ይማልዳል። በተጨማሪም የራሱን ጽድቅ የከበረ መዓዛ በጸጸት ውስጥ ካሉ አማኞች ጸሎት ጋር አድርጎ በእግዚአብሔር ፊት ያቀርባል። በሰማይ ያለው መቅደስ የመጀመሪያው ክፍል ይደረግ የነበረው አገልግሎት ይህን ይመስል ነበር። ከእይታቸው ወደ ላይ ሲወጣ ሳለ የክርስቶስ ደቀ መዛሙርት እምነት ወደዚያ ቦታ ተከተለው። ተስፋቸው ማዕከል ያደረገው በዚህ ላይ ነበር። ይህ ተስፋ አለ ጳውሎስ፣ እንደ ነፍስ መልህቅ አለን፣ እርሱም እርግጥና ጽኑ የሆነ ወደ መጋረጃውም ውስጥ የገባ ነው። በዚያም ኢየሱስ ለዘላለም ሊቀ ካህናት የሆነው ስለ እኛ ቀዳሚ ሆኖ ገባ። የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጃዎች ደም አይደለም። ዕብራውያን 6 19 20 9 12። ይህ አገልግሎት ለ18 ምዕተ ዓመታት በመቅደሱ የመጀመሪያ ክፍል ቀጠለ። የክርስቶስ ደም ለሚጸጸቱ አማኞች ማለደ፣ ከአባቱ ይቅርታንና ተቀባይነትን አረጋገጠላቸው። ነገር ግን ኃጢአታቸውን በመጽሐፍ መዝገብ ውስጥ እንደሰፈረ ነበር። በምሳሌው አገልግሎት በዓመቱ መጨረሻ የስርየት ሥራ እንደነበረ ሁሉ የክርስቶስ ሥራ ለሰው ልጅ ደህንነት ከመፈጸሙ በፊት ኃጢአትን ከመቅደሱ ለማውጣት መከናወን ያለበት ሥራ ገና ይቀራል። ይህ አገልግሎት 2300 ቀናት ሲያልቁ የጀመረው አገልግሎት ነው። በዚያን ጊዜ በነቢዩ ዳንኤል እንደተነገረው የከበረ ስራውን የመጨረሻ ክፍል ለማከናወን መቅደሱን ለማንጻት ታላቁ ካህናችን ወደ ቅዱሰ ቅዱሳን ገባ። በጥንት ጊዜ እንደሚደረገው የሕዝብ ኃጢአት በእምነት የኃጢአት መስዋዕቱ ላይ እንደሚጫን በምሳሌም በደሙ በኩል ወደ ምድራዊ መቅደስ እንደሚተላለፍ የአዲሱ ቃል ኪዳንም ንስሐ የሚገቡ ሁሉ ኃጢአት በክርስቶስ ላይ ተጭኖ በምሳሌ ሳይሆን በትክክል ወደ ሰማያዊ መቅደስ ይተላለፋል። የምድራዊም ምሳሌያዊ ማንጻት የተበከለበትን ኃጢአት በማስወገድ እንደሚከናወን ሁሉ እውነተኛው የሰማያዊ መንጻትም እዚያ ተመዝግበው ያሉትን ኃጢአቶች በማስወገድ ወይም በመደምሰስ ይከናወናል። ይህ ከመፈጸሙ በፊት ግን ኃጢአትን በመናዘዝ በክርስቶስ እምነት በኩል እነማን የዚህ ስርየት ተጠቃሚ መሆን እንደሚገባቸው ለመወሰን የመዝገብ መጻሕፍት መመርመር አለባቸው። ስለዚህ የመቅደሱ መንጻት የምርመራ ስራ፣ የፍርድ ስራ ያካተተ ነው። ይህ ስራ ክርስቶስ ሕዝቦቹን ነፃ ለማውጣት ከመምጣቱ በፊት መከናወን ያለበት ተግባር ነው። ምክንያቱም በሚመጣበት ጊዜ ለእያንዳንዱ እንደ ስራው ይከፍለው ዘንድ ዋጋው ከእርሱ ጋር ይሆናልና ራእይ 22:12። ስለዚህም የትንቢቱን ቃል ብርሃን የተከተሉ እነዚያ በ2300 ቀናት ማብቂያ ማለትም በ1844 ዓመተ ምህረት ለመምጣቱ የመጨረሻ መዘጋጀት የሚሆነውን የስርየትን የማጠቃለያ ስራ ያከናውን ዘንድ ክርስቶስ በሰማይ ባለው መቅደስ ወደ ቅድስተ ቅዱሳን የገባበት እንጂ ወደ ምድር የሚመጣበት እንዳልሆነ አስተዋሉ። በተጨማሪም የኃጢአት መስዋዕቱ መስዋዕት ወደ ሆነው ክርስቶስ እንደሚጠቁሙ፣ ሊቀ ካህኑ መካከለኛ አስታራቂ የሆነውን ክርስቶስን እንደሚወክል፣ የሚለቀቀው ፍየል ደግሞ የኃጢአት ደራሲ የሆነውን በእውነት ንስሐ የሚገባው ሰው ሁሉ ኃጢአት በመጨረሻ የሚጫንበትን ሰይጣንን እንደሚወክል ግልጽ ሆነ። በኃጢአቱ የመስዋዕት ደም አማካኝነት ሊቀ ካህኑ ኃጢአትን ሁሉ ከመቅደሱ አንስቶ በሚለቀቀው ፍየል ላይ ያኖረው ነበር። በአገልግሎቱ መጨረሻ ክርስቶስም በራሱ ደም አማካኝነት የሕዝቦችን ኃጢአት ሁሉ ከሰማያዊ ቤተ መቅደስ ያነሳና ፍርድ ተግባራዊ በሚሆንበት ጊዜ የመጨረሻውን ቅጣት መሸከም ባለበት በሰይጣን ላይ ይጭነዋል። የሚለቀቀው ፍየል ወደ እስራኤል ማህበር እንደገና ፈጽሞ ላይመለስ ሰው ኖሮበት ወደማያውቅ ምድር ይሸኛል። እናም ሰይጣን ለዘላለም ከእግዚአብሔርና ከሕዝቦቹ መገኘት ይወገዳል። ከዚያም በመጨረሻው የኃጢአትና የኃጢአተኞች ውድመት ጊዜ አብሮ ይጠፋል፣ ከህልውና ይፋቃል።